የሀሁ አካዳሚ ቲዩብ ቻናል ተከታዮቻችን ሰላም ጤና ይስጥልን። እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣነ የአማርኛ የምንባብ ልምምድ ይሆናል። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን ቀጥታ ወደ ንባብ ልምምዳችን ይዘናችሁ እንሄዳለን። ሀሁ አካዳሚ የኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምረውም አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አይነቶች ሲሆን ከሰኞ እስከ ዓርብ እያስተማርን እንገኛለን። መማር መከታተል ትችላላችሁ። ወደ ቪዲዮ።
የዛሬው ርዕሳችን ደግሞ የተመጣጠነ ምግብ ይላል። የምንባብ ልምምድ ነው ዛሬ። የተመጣጠነ ምግብ። የሰው ልጆች የሰው ልጆች ከሚያስፈልጋቸው የሰው ልጅ ከሚያስፈልጋቸው የሰው ልጆች ከሚያስፈልጋቸው መሰረታዊ መሰረታዊ ነገሮች መሰረታዊ ነገሮች አንዱ መሰረታዊ ነገሮች አንዱ ምግብ ነው። አንዱ ምግብ ነው። ምግብ የሰው ልጆች ጤነኛና ጠንካራ እንድንሆን ያደርጋል እንድንሆን ያደርጋል። የሰው ልጆች ደግሞ ጤነኛና ጠንካራ የሚሆኑት የተመጣጠነ ምግብ ሲመገቡ ነው። የተመጣጠነ ምግብ የምንላቸው የእንስሳት ተዋጽኦ ከተክሎች ከፍራፍሬ ውጤቶች አዝርዕት ምርቶች
የሚገኙትን ነው። የሰው ልጅ ከነዚህ ውጤቶች በዕለቱ ማግኘት ከቻልን ጠንካራና ጤነኞች እንሆናለን። ከእንስሳት ተዋጽኦ የሚገኙት ቅቤ፣ ወተት፣ ስጋ፣ እንቁላል ወዘተ ናቸው። ከአትክልቶች ደግሞ እንደ ቲማቲም፣ ድንች፣ ካሮት፣ ጎመን፣ ቆስጣ ይገኛሉ። ከፍራፍሬ አይነቶች ደግሞ ብርቱካን፣ ሙዝ፣ ማንጎ፣ ፓፓያ ይመደባሉ። ከአዝርዕት ምርቶች ደግሞ ስንዴ፣ ጤፍ፣ በቆሎ፣ ገብስ ይጠቀሳሉ። እነዚህ ግብአቶችን የምናገኘው ምግብ ለሰውነታችን ኃይል እና ሙቀት፣ በሽታን ይከላከላሉ። ሰውነታችንን ይገነባሉ። ስለዚህ እነዚህን ምግቦች በንጽህና በማዘጋጀት መመገብ ያስፈልጋል፣ ያስፈልጋል። ለዛሬ ይዘንላችሁ የመጣን ይህንን ይመስላል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ወይም description ላይ ባስቀመጥነው ስልክ hi በሉን፣ ደውሉልን፣ መማር መከታተል ትችላላችሁ። የምናስተምረውም በቴሌግራም፣ በኢሞ፣ በዋትሳፕ ወይም ደግሞ እናንተ በምትጠቀሙበት social media ይሆናል። ለዛሬ ይዘንላችሁ የመጣን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።